ጃኖ ቅማንት ሚዲያ።
የጭቁኑ ቅማንት ሕዝብ ድምፅ።
በጃኖ ቅማንት ሚዲያ ወቅታዊ ጉዳዮች፣
ዕለታዊ ዜናዎች፣ ኢኮኖሚያዊ፣ ማህበራዊና ፖለቲካዊ ትንታኔዎች፣
ታሪክና ቋንቋ ነክ ጉዳዮች፣
የሚዲያ ቅኝትና ልዩ ልዩ ሳምንታዊ ዝግጅቶች ይተላለፉበታል።
በጃኖ ቅማንት ሚዲያ የሚተላለፉ ዝግጅቶቻችን ዘወትር እሁድ ከምሽቱ 1 ሰዓት እስከ 2 ሰዓት በኦኤምኤን ሳተላይት በቀጥታ መከታተል ይችላሉ።
እንዲሁም የፌስቡክ፣ የትዊተር እና የዩቲዩብ አማራጮችን ተጠቅማችሁ like፣ share፣ subscribe እና follow በማድረግ አዳዲስና ወቅታዊ መረጃዎችን ማግኘት ትችላላችሁ።
ጃኖ ቅማንት ሚዲያ።
የታፈሮች አንደበት።
ጤና ይስጥልን ውድ የጃኖ ቅማንት ሚዲያ ቤተሰቦች፣ ይህ የጃኖ ቅማንት ሚዲያ የዜና ሰዓታችን ነው። በዛሬው የዜና ሰዓታችን በቅማንት ሕዝብ ላይ የሚደረገው ዘር ተኮር ጭፍጨፋ መቀጠሉን፣ የብልጽግና መንግስት አንድ አካል ጉዳተኛን በሽፍትነት ወንጅሎ ማሰሩን፣ የህምራ ሕዝብ ለከፍተኛ ረሃብ መጋለጡን፣ ኢትዮጵያ ውስጥ ሙስና መጧጧፉንና በአዊ ብሔረሰብ ዞን ቁመታቸው 250 ሴንቲሜትር የሆነ ግለሰብ መገኘታቸውን እንመለከታለን። የዩቲዩብ ቻናላችን subscribe እያደረጋችሁ ተከተሉ። በቅማንት ሕዝብ ላይ እየተካሄደ ያለው መጠነ ሰፊ ጭፍጨፋ ዛሬም ተጠናክሮ እንደቀጠለ መሆኑ ታወቀ። በተለይም በጭልጋና በጋባ ቀጠና የቅማንት አካባቢዎች መከላከያ፣ ፋኖ፣ ፖሊስና ጸረ ሽምቅ የሚባሉ አካላት ተደራጅተው በተለያዩ አቅጣጫዎች እየዘመቱ በሕግ ማስከበር ሰበብ ንጹሐን እየገደሉና መኖሪያ ቤቶችን በእሳት እያወደሙ መሆናቸውን የቅማንት ጥያቄ አስተባባሪ ኮሚቴ አባላት ተናግረዋል። ከክልል እስከ ወረዳ በሙስና ሰንሰለት የተሳሰሩ የብልጽግና ፓርቲ ካድሬዎች በክልሉም ሆነ በቅማንት ምድር የሚዘረፍን ሀብት ለማስቀጠልና የሚፈጽሙት የሙስና ወንጀል እንዳይነቃባቸው በየአካባቢው የማይቋረጥ ሁከትና ሽብር ለመፍጠር ከመከላከያ ባለስልጣናት ጋር ተባብረው ቅማንትን ለሙስናቸው የጦስ ዶሮ እያደረጉት ይገኛሉ ያሉን ደግሞ አንድ የቅማንት ዲሞክራሲያዊ ፓርቲ ቅዴፓ የስራ አስፈጻሚ አባል ናቸው። ጃኖ ቅማንት ሚዲያ በተደጋጋሚ ሲዘግብ እንደቆየው የአማራ ክልል መንግስት ባለስልጣናት በክልሉ ውስጥ እዚህ ግባ የሚባል ልማት ባለማምጣታቸውና የክልሉን በጀት በሙስና እየዘረፉ ስለኖሩ በክልሉ የተረጋጋ ሰላም እንዲኖር አይፈልጉም። በመሆኑም የቅማንትን ህገ መንግስታዊ ጥያቄ ባለመፍታት በየጊዜው የተለያዩ የዳቦ ስያሜዎችን እየተጠቀሙ የሁከትና ብጥብጥ ጄኔሬተራቸው አድርገው እየተጠቀሙበት መሆኑ ይታወቃል። የአማራ ክልል ባለስልጣናት ከቅማንት የብልጽግና ካድሬዎች ጋር በመተባበር በቅማንትነቱ አይደራደርም ብለው የሚያስቡትን ግለሰብ በተናጠልና በቡድን እያሰሩ መሆናቸው ታወቀ። በትላንትናው ዕለት ነዋሪነታቸው በላይ አርማጭሆ ወረዳ ትክል ድንጋይ ከተማ የሆነ መሪጌታ ወልደሰንበት ተካ የተባሉ አካል ጉዳተኛ ከባለቤታቸው ወይዘሮ ትዕግስት ሽመላሽ ጋር የካቲት 29 ቀን 2014 ዓ.ም ከቤታቸው በብልጽግና ወታደር ታፍነው በትክል ድንጋይ ፖሊስ ጣቢያ ታስረው ካደሩ በኋላ የካቲት 30 ቀን 2014 ዓ.ም ከትክል ድንጋይ ወደ ጎንደር ከተማ አንደኛ ፖሊስ ጣቢያ አዛውረው በማሰር እያሰቃዩቸው እንደሆነ ቤተሰቦቻቸው ገልጸዋል። የብልጽግና ካድሬዎች በተደጋጋሚ በታጣቂዎቻቸው አማካኝነት ቤታቸውን ሲያስፈትሹ ቆይተው ለወንጀል የሚበቁ መረጃዎች ሲያጡ በ29062014 ዓ.ም ያለምንም የወንጀል ማስረጃ ባልና ሚስትን በግፍ በማሰር በቅማንት ተወላጆች ላይ መንግስታዊ ውንብድናቸውን ተጠቅመው ግፍ እየሰሩ እንደሚገኙ የትክል ድንጋይ ከተማ ነዋሪዎች ለጃኖ ቅማንት ሚዲያ ተናግረዋል። መሪጌታ ወልደሰንበት ተካ በብልጽግና ላይ አመፁ ወይ ሸፈቱ እንዳንል አካል ጉዳተኛ በመሆናቸው ከቦታ ቦታ ለመንቀሳቀስ እንኳን በሰዎች ድጋፍ የሚንቀሳቀሱ ሲሆን ስንቅ የሚያቀብላቸው እንዳይኖር ባለቤታቸውን አብረው ማሰር ከሰብአዊነት የወጣ ድርጊት መሆኑን ነዋሪዎች አክለው ገልጸዋል። ብልጽግና በመሪጌታ ወልደሰንበት ተካ ላይ የወሰደው ጭካኔ የተሞላው እርምጃ ትልቅ የሰብአዊ መብት ጥሰት በመሆኑ ማንኛውም ቅማንት ጉዳዩን ለሚመለከታቸው የሰብአዊ መብት ተሟጋች ድርጅቶች ሪፖርት በማድረግ እንዲተባበራቸው ዘመዶቻቸው ተማጽነዋል። መሪጌታ ወልደሰንበት ተካ ስድስት የቤተሰብ አባላትን በስራቸው የሚያስተዳድሩ መሆናቸው ታውቋል። በአካባቢው የተፈጠረው የእርስ በርስ ጦርነት በእንቅርት ላይ ጆሮ ደግፍ የሆነበት የአገው ህምራ ሕዝብ ለከፍተኛ ረሃብ መጋለጡ ታወቀ።
የኢትዮጵያ መንግስት ሁለተኛ ዓመቱን ባስቆጠረው የትግራይ የእርስ በርስ ጦርነት የአገው ኽምራ ብሔረሰብ ዞንን እንደ ወታደራዊ ደጀን ሲጠቀመው በመቆየቱ አካባቢው ትልልቅ ውጊያዎች ስለተካሄዱ ነዋሪዎች ለተደጋጋሚ መፈናቀልና ንብረት መውደም በመዳረጋቸው ምክንያት ብዙዎቹ ለችግር ተጋልጠዋል። የአገው ኽምራ ሕዝብ በአሁኑ ሰዓት ባጋጠመው የምግብ እጥረት ብዙዎቹ ለበሽታና ለሞት መዳረጋቸውን የችግሩ ተጎጂዎች ተናግረዋል። ከድሮውም የአገው ኽምራን ሕዝብ ለወታደርነት እንጂ ለሌላ መልካም ለውጥ የማይፈልገው የአማራ ክልል መንግስት ለተፈናቃዮቹ በቂ እርዳታ እንዲቀርብ እያደረገ እንዳልሆነ የብሔረሰቡ ተወላጆች ለጃኖ ቅማንት ሚዲያ ተናግረዋል። በመጨረሻም በመላው ዓለም የምትገኙ የብሔረሰቡ አባላትና ወዳጆች በምትችሉት መንገድ ራሳችሁን አደራጅታችሁ በረሃብ እየተጎዳ ለሚገኘው የአገው ሕዝብ እንድትደርሱለት ሲሉ በአዲስ አበባ ከተማ የሚኖሩ የብሔረሰቡ ተወላጆች መልእክታቸውን አስተላልፈዋል። ኢትዮጵያ በኑሮ ውድነት እየተሰቃየች በምትገኝበት በአሁኑ ወቅት የብልጽግና መንግስት ባለስልጣናት በከፍተኛ ምዝበራ ተጠምደዋል ተባለ። ሰሞኑን የመንግስት ሚዲያዎች ሳይቀሩ በሀገሪቱ ውስጥ የተንሰራፋውን የሙስና ችግር ማጋለጥ ጀምረዋል። በባለፈው በቀድሞው የአማራ ክልል ፕሬዚዳንትና በአሁኑ የፌዴሬሽን ምክር ቤት አፈ ጉባኤ በአቶ አገኘሁ ተሻገር የሚመራው የብአዴን ሙሰኛ ባለስልጣናት ቡድን በ1 ለ10 ተደራጅተው ከአማራ ብልጽግና ፓርቲ ተቀማጭ ገንዘብ ከ60 ሚሊዮን ብር በላይ እንደዘረፉ ፓርቲው ማሳወቁ ይታወሳል። ልዩ ልዩ የመንግስት ቢሮዎችን በጀትና በተለያዩ መንገዶች በክልሉ ለሚገኙ ተፈናቃዮች በእርዳታ መልክ ወደ ክልሉ የተላከን ገንዘብ በከፍተኛ ሁኔታ ሲዘርፉ ስለመቆየታቸው ከቅርብ ጊዜ ወዲህ መረጃዎች እየወጡ ናቸው። እነዚህ ባለስልጣናት የመንግስትንና የሕዝብን ሀብት መዝብረው በመጨረሳቸው የሚሰርቁት ሲያጡ የራሳቸውን ፓርቲ በጀት ከአማራ ብድርና ቁጠባ አብቁተ አውጥተው መከፋፈላቸው ይታወሳል። በተመሳሳይ በትላንትናው ዕለት አቃቢ ሕግ የልማት ተነሺ ባልሆኑ ሰዎች ስም 66 ሚሊዮን ብር የሚጠጋ ካሳ በተቀበሉ የመንግስት ኃላፊዎችና ሙያተኞች ላይ በሙስና ወንጀል ክስ መመስረቱን የኢትዮጵያ ብሮድካስት ኮርፖሬሽን ዘግቧል። እንደ ዘገባው ከሆነ አቃቢ ሕግ የለሚ ኩራ ክፍለ ከተማ የወረዳ 6 ስራ አስፈጻሚና የቦሌ ክፍለ ከተማ መሬት ልማትና ከተማ ማደስ ጽሕፈት ቤት ባለሙያዎችን ጨምሮ በ21 ግለሰቦች ላይ የልማት ተነሺ ባልሆኑ እስካሁን ድረስ ትክክለኛ ማንነታቸው ባልታወቁ 21 ግለሰቦች ስም 65 ሚሊዮን 977,620 ብር ከመንግስት ካዝና በመውሰድ ለግል ጥቅማቸው አውለዋል በሚል መክሰሱ ታውቋል። በጉዳዩ ላይ አስተያየት የሰጡን የአዲስ አበባ ከተማ ነዋሪዎች በአዲስ አበባ ከተማና በአካባቢው ባሉ የኦሮሚያ ክልል መስተዳድሮች ከመሬት ጋር በተያያዘ የሚፈጸመው ሙስና በገንዘብ ለመተመን እንኳን የሚቻል አይደለም ብለዋል። ህገወጦችንና ሙሰኞችን መክሰስ ተገቢ ቢሆንም ከላይ የቀረበው የሙስና ክስ ግን ጣናን ከሚያክለው የሙስና ሐይቅ ውስጥ አንድ ጭልፋ ያክል ነው ሲሉ በተጨማሪ ገልጸዋል። በአዊ ብሔረሰብ ዞን ፋግታ ለኮማ ነዋሪ የሆኑ አቶ ብርሃኔ ጋሹ በኢትዮጵያ ረጅሙ ሰው ሊሆኑ ይችላሉ ተባለ። ዕድሜያቸው 35 ዓመት የሆኑት አቶ ብርሃኑ ጋሹ 250 ሴንቲሜትር እንደሚረዝሙ የአዊ ዞን ኮሚኒኬሽን ዘግቧል። ይህን ተከትሎ የእንጂባራ ዩኒቨርሲቲ ፕሬዚዳንት የሆኑት ዶክተር ጋርዳቸው ወርቁ ግለሰቡ እውቅና ሊሰጣቸው እንደሚገባ መናገራቸው ተዘግቧል። በኢትዮጵያ የመጀመሪያው ረጅም ሰው ናቸው ተብለው የሚታወቁት አቶ አስራት ፋና ገብሬ ሲሆኑ ቁመታቸው 220 ሴንቲሜትር እንደሚሆን ይታወቃል። ይሁን እንጂ የ24 ዓመቱ ነገዎ ጅማ 225 ሴንቲሜትር እንደሚረዝም የተለያዩ ሚዲያዎች መዘገባቸው ይታወሳል። እስካሁን በኢትዮጵያ ረጅም ናቸው ተብለው ከታወቁት ግለሰቦች የአዊ ብሔረሰብ ዞን ፋግታ ለኮማ ነዋሪው በ25 ሴንቲሜትር በመርዘማቸው የመጀመሪያው ኢትዮጵያዊ ረጅም ሰው ሳይሆኑ እንዳልቀረ ይገመታል። በዓለም በቁመታቸው ርዝመት የሚታወቁት እንደ አውሮፓውያን አቆጣጠር ከ1918 እስከ 1940 የነበሩት ሮበርት ዋድለው 272 ሴንቲሜትር የሚረዝሙ ሲሆን ጆን ረጋን የተባሉት ሰው ደግሞ 267 ሴንቲሜትር ያክል ቁመት እንደነበራቸው እንደ አውሮፓውያን አቆጣጠር በ1939 ዓ.ም የተደረገው ሪፖርት ያመለክታል። ውድ የጃኖ ቅማንት ሚዲያ ተከታታዮች፣ የዛሬው ዕለታዊ ዜናችን ይህን ይመስል ነበር። ሰላም ቆዩ።
ጃኖ ቅማንት ሚዲያ።
የጭቁኑ ቅማንት ሕዝብ ድምፅ።
በጃኖ ቅማንት ሚዲያ ወቅታዊ ጉዳዮች፣
ዕለታዊ ዜናዎች፣ ኢኮኖሚያዊ፣ ማህበራዊና ፖለቲካዊ ትንታኔዎች
ታሪክና ቋንቋ ነክ ጉዳዮች፣
የሚዲያ ቅኝትና ልዩ ልዩ ሳምንታዊ ዝግጅቶች ይተላለፉበታል።
በጃኖ ቅማንት ሚዲያ የሚተላለፉ ዝግጅቶቻችን ዘወትር እሁድ ከምሽቱ 1 ሰዓት እስከ 2 ሰዓት በኦኤምኤን ሳተላይት በቀጥታ መከታተል ይችላሉ።
እንዲሁም የፌስቡክ፣ የትዊተር እና የዩቲዩብ አማራጮችን ተጠቅማችሁ like፣ share፣ subscribe እና follow በማድረግ አዳዲስና ወቅታዊ መረጃዎችን ማግኘት ትችላላችሁ።
ጃኖ ቅማንት ሚዲያ።
የታፎች አንደበት።